ሰላም እንደምናችሁ፣ ደህና ናችሁ ወይ? መሲ ነኝ የኔታን እናት። እንኳን ወደ ኔታን እናት የዩቲዩብ ቻናል በሰላም መጣችሁ። ዛሬ ቅዳሜ ነው። ቅዳሜ እንዴት እያለፈ ነው? መልካም ቅዳሜ። ለእኔ ዩቲዩብ ቻናል አዲስ የሆናችሁ ካላችሁ subscribe ማድረግ እንዳትረሱ፣ subscribe አድርጉ። አንዳንድ ጊዜ እንደዚህ ሜካፕ ብንጠቀምም ችግር የለውም። ማለት ያን ያክል ሜካፕ እየተጠቀምኩ ባይሆንም፣ ስራዬ ቢሆንም፣ አንዳንድ ጊዜ እንደዚህ በጣም ቀላል የሚባል፣ በጣም ቀላል የሚባል ሜካፕ እጠቀማለሁ ማለት ነው። ከወደዳችሁት ንገሩኝ፣ በቀጣይ ቪዲዮ አሳያችኋለሁ። ካልወደዳችሁት ደግሞ ይቀራል ማለት ነው። ዛሬ እንደነገርኳችሁ የባለ ታሪኬ ከዚህ በፊት አቅርቢያት ነበረ፣ ማለት ታሪኩን አቅርቤው ነበረ። ምንድን ነበር የሚለው ታሪኩ? ትንሽ ለማስታወስ ያክል፣ ያንን ያላዩት ካሉ ትንሽ confuse እንዳይሆኑ ለማስታወስ ያክል፣ አንዲት እህታችን ነበረች። አሁን በአሜሪካ ነው፣ ጉዳዩን ስነግራችሁ በአሜሪካ ነበር የምትኖረው። በአሜሪካ እየኖረች የድሮ ፍቅረኛዋ ጋር like እንደ ባሏ ነበር፣ አንድ ቤት ነበር የሚኖሩት። ከዛ በእሷ ቤተሰቦች ምክንያት ነገሮችን አሳክተው በመንገር ምናምን ምክንያት ተለያዩ። ተለያይተው ብዙም ሳትቆይ ወደ አዲስ አበባ ሂዳ በራሳቸው በቤተሰቦቿ ምክንያት አንድ ነጭ ተተዋውቃ አግብታ ባለትዳር ሆነች። ከዛም አንድ ልጅ አፈራች። ያ እንዲህ ሆኖ እያለ ወደ ሀገር ቤት ከአመታት በኋላ ተመለሰች። ይሰማችኋል ብዬ ተስፋ አድርጋለሁ ድምፄ። ከአመታት በኋላ ተመለሰች ወደ ሀገር ቤት። ወደ ሀገር ቤት ስትመለስ ለካ ጉዳዩ ውሸት ነበረ። ልጅየው ምንም በማያውቀው ነበረ ቤተሰቦቿ የወነጀሉት። በጣም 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 በሚያሳዝን ሁኔታ በጣም ታሞ ወደ ጸበል ሂዶ ምናምን በጣም የሚያሳዝን ሁኔታ ላይ አይታው ወደ ነበረችበት ወደ አሜሪካ ተመለሰች። ግን ከዛ ከተመለስኩኝ በኋላ ምንም አይነት ውስጤ ጤነኛ አይደለም። ምንም በቃ ምንም ነገር ማድረግ አልቻልኩም። ከባሌ ጋር እንደ በፊቱ መሆን አልቻልኩም። ከነጩ ባሏ ጋር ማለት ነው። ከነጩ ባሌ ጋር ልጅ አለኝ፣ ምን አድርጊ ትሉኛላችሁ ነበረ ባለታሪካችን ብላ የነበረው። ብዙዎቻችሁ፣ በጣም ብዙ ሰው ነው ይሄን ቪዲዮ ያየው። ብዙዎቹ የራሳቸውን አስተያየት ሰጥተውበት ነበረ። እኔም እንዲሁ ያለሽን ትዳር አትበጥብጪ፣ already ያለፈ ታሪክ ነው፣ ይቅርታ የማይፈውሰው ነገር የለምና ይቅርታ ብለሽው አብረሽ ኑሪ አሁን ካለሽ ባል ጋር ነበር ያልኳት። ሌሎቹም ሳይሆን ብዙሃኑ እንደዛ ነው ያለው። ጥቂቶቹ ደግሞ አሁንም ያለውን ባልሽን እየጎዳሹ ነው ያለው፣ ምክንያቱም ካልወደድሽው የወደድሽው ካልኖርሽ እያንዳንዱ ቀን እየጎዳሹ ነው ያለው። ስለዚህ ንገሪውና ወደ ድሮ ባልሽ ተመለሺ እሱ ይቀበልሽ ከሆነ የሚል ሁለት አወዛጋቢ ነገሮች ነበሩ። ከምንም በላይ ግን በመሀል እንደነገርኳችሁ ልጅ ነበረ። እኔ በጣም በጣም ያዘንኩት የነበረው ስለ ልጅቱ ነበረ። በመሀል ልጅ ነበረ። ያ ደግሞ በጣም ልብ ያም ነበረ። ግን ዛሬ ፍጻሜው ምን እንደወሰነች ነግራኛለች። ለፍጻሜም decide ለማድረግ ጊዜ አልወሰደባትም። ስለዚህ ውሳኔዋን እነግራችኋለሁኝ። በነገራችን ላይ ምንም አይነት መጥፎ ሀሳብ፣ መጥፎ comment እንዳትሰጡ፣ እራሳችሁን በዛ ቦታ አድርጋችሁ አስቡት እና ውሳኔዋን፣ የእሷን ውሳኔ ስሙ ማለት ነው። ነገር ግን ዳግመኛ ጠይቃችኋለሁኝ፣ እናንተ ብትሆኑ ምን ታደርጉ ነበረ? ያንን ቪዲዮ ያላያችሁ፣ በዛ ቪዲዮ ላይ comment ላልሰጣችሁ ልጆች፣ ከዛ ውሳኔዋ ምንድን ነው የሚለው የሚያስደነግጥ፣ እኔ በእውነት ለመናገር ውሳኔ የራስ ነው፣ እናንተ አማክሪ ምን እንደማደርግ እንጂ ያለችው ውሳኔው የራስ ነው። እውነት ነው። እኔም አስተያየቴን ስነግራት ውሳኔው የራስሽ ነው፣ ግን አማክሪ ስላልሽ ከኛ ሀሳብ መስማት ስለፈለግሽ ነው አስተያየታችን እየሰጠንሽ ብዬ ነግሬያት ነበረ። እሷም ከኔ በተቃራኒ፣ እኔ ከሰጠኋት አስተያየት በተቃራኒ፣ ያ ማለት ልቧ እንደነገራት ወስናለች። ያ ውሳኔ ምንድን ነው? ወደ ሀገር ቤት ተመልሳለች። ምን ትላላችሁ? እኔ ለራሱ እንደዛ ነበር ያልኩት። ግን አንዳንድ ጊዜ በሆነ angle በነገረችኝ ሀሳብ ስትነግረኝ ምንድን ነው፣ ቀጣዩ ህይወት ይረዝማል። አሁን አንድ ልጅ ነው የወለድነው፣ ገና ከተጋባን 3 ዓመታችን ነው፣ 3 4 ዓመታችን ነው። ስለዚህ ከዚህ በኋላ እድሜን ሙሉ እሱ ጋር መኖር አልችልም። አንደኛ ለራሴም ስል፣ ከዛ በላይ ደግሞ ባሌንም፣ አሁን ያለኝን ባሌን በጣም እጎዳዋለሁኝ። የምጠቅመው ሁሉን ነገር ትቼ ጸጥ ብዬ ብኖር የምጠቅመው ይመስለኝ ነበር እስከ ዛሬ ከነገርኩሽ በፊት። ለእኔ ያወራችኝ ከ6 ወር፣ ይሄ ሁኔታ አገር ቤት ደርሳ መታ ከተከናወነ ከ6 ወር በላይ ነው። ስለዚህ ቀጣዩ እድሜ ስለሚበዛ ወስኛለሁ አለችኝ። ግን የወሰነችበት መንገድ ምን እንደነበረ ጠይቂያታለሁ። ምክንያቱም ለእነሱ already አስተላልፊልኝ ስላለችኝ ማለት ነው። የወሰነችበት መንገድ ምንድን ነው? ለባሏ አስረዳችሁ ያለውን ሁኔታ በሙሉ። ግልጽነቷን በጣም አደንቃለሁ። መናገሯን clearly ውሳኔ ከመወሰኗ በፊት መናገሯን በጣም አደንቃለሁ። እግዚአብሔር ይባርከው፣ መንገዱን ሁሉ ቀና ያርግለት። ባሏም ወደ ባልሽ፣ ወደ ድሮ ባልሽ ተመለሺ፣ ለእኔ ፍቅር ከሌለሽ ከዚህ በኋላ ያለው፣ እሱም ያለው ተመሳሳይ ነው ያለች፣ ከዚህ በኋላ ያለው መንገድ ረዥም ነው። ስለዚህ ወደ ድሮ ባልተቤትሽ ተመለሺ ብሎኛል እና ተመልሻለሁኝ ወደ ድሮ ባሌ። ነገር ግን አለች፣ ነገር ግን አሁን ካለኝ ከነበረኝ ትዳር ላይ ምንም አይነት ለውጥ which is አልተፋታንም፣ ዝም ብዬ ነው ወደ ሀገር ቤት የተመለስኩት ምናምን አለችኝ። ለምን ምናምን ብዬ ጠየኳት። ለምን ብዬ ስጠይቃት ያለውን ሁኔታ፣ እዚያ ያለውን ሁኔታ እኔ አይቸው ነገሮቹ ልቤን ሰብረው ስለተመለስኩኝ ነው እንጂ ያለውን ሁኔታ ትዳር ነውና በቀላሉ መፍታት ስለማልፈልግ የድሮውንም እንደዚሁ በቀላሉ ፈትቼ ነው ነገሮች የተበላሹት። ስለዚህ በቀላሉ decide ማድረግ ስለማልፈልግ ለባሌ እውነቱን ነግሬው ነገሮችን አስተካክላ የምትወስነውን ወስነሽ ወይ ከሱ ያለውን ሁኔታ ሂደሽ አይተሽ ወይ ከሱ እኔም እወድሻለሁኝ፣ ካልሆነም ደግሞ እኔም ስለምወድሽ ተመልሰሽ ብትመጪ ልብሽ ንጹሕ ሆኖ ቢመጣ ይሻለኛል፣ እየተወዛገብሽ ኑሮ መምራት አንችልም ብሎኝ push አድርጎኝ ወደ ኢትዮጵያ ተመልሻለሁኝ፣ ያለውን ሁኔታ እያየሁኝ ነው ብላኛለች። በእርግጥ ልብ ይሰብራል። በጣም ነው ልብ የሚሰብረው። እነሱን ተውኳቸው ምናምን ተውኳቸው እና እዛ ነጩ ባሏ በጣም በጣም ልቡ እንደተሰበረ ይገባኛል። ከተመለሰች በኋላስ ምን አይነት ኑሮ ነው የሚኖረው? ፈጣሪ ነው የሚያውቀው። Which is አያ already no close እንደሆነ ይቅር አንተ ትሻለኛለህ ብላም ብትመለስ ከዚህ በኋላ ምን አይነት ህይወት ነው የምትኖረው የሚለውን አላቅም። ፈጣሪ ብቻ ነው የሚያውቀው። በጣም ያስፈራል። ወይ ወስነሽ ብትመለሽ ይሻልሽ ነበረ፣ ካልሆነ ደግሞ finish ያንን ብለሽ ብትመለሽ እዛው ብትኖር ይሻልሽ ነበረ ከነጩ ባልሽ ጋር ብያት ነበረ። በፍጹም አለች፣ ያ ሊሆን እንደማይችል ነግሮኛል። እኔ ሁሉን ነገር ያለውን ማስረዳት በነበረብኝ ሰዓት ነግሬዋለሁኝ። ባሌ ደግሞ በጣም push አድርጎኛል። ይሄ ነጩ ባሌ ያለውን ሁኔታ ቋጭተሽ መምጣት አለብሽ እንጂ እንደዚህ በተንጠለጠለ ሁኔታ መቀጠል አንችልም ብሎ በጣም ገፋፍቶኛል። ስለዚህ መሄድ ነበረብኝና ተመልሻለሁኝ። ግን ከነጩ ባሌ ጋር የትዳሬ ሁኔታ አልተቋረጠም፣ ያለውን ሁኔታ ማየት ነው የፈለግኩት ብላኛለች። ግን የነጩ ልብ በጣም ይሰብራል ብዬ አስባለሁኝ። የፈጣሪ ያለህ በጣም ውስብስብ ነገር ነው። እንደዚህ ግን እንደዚህ መልካም ሰው ይኖራል ብዬ በምድር ላይ በፍጹም አስቤ አላቅም ነበረ። ነገር ግን አሁን ላይ ያለው ልብሽ ምን ይልሻል ያልኳት፣ አሁን ገና ኢትዮጵያ ከሄደች አንድ ሳምንቷ ነው ስላት፣ በጣም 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 ነው ልቤን የሰበረው። እንደውም አሁን ነው ነጩን መውደድ የጀመርኩት። ለእኔ ያለውን respect ምን ያክል እንደሚወደኝ ስላሳየኝ አሁን ነው ነጩን መውደድ የጀመርኩት ያለችኝ። ከዛ በኋላ እንደዚህ decide ካደረገ በኋላ፣ ስለዚህ ቀጣዩ ምን ይሆናል የሚለውን ፈጣሪ ነው የሚያውቀው። ነገር ግን አሁን ወደ ሀገር ቤት ተመልሳ የድሮ ባሏ ጋር አብራ ሳትሆን ነገር ግን ነገሮችን እያጣራች ነው የሞከረችው። ልብሽ ወዴት ያመዝናል እያልኳት ነው። እሷ እንዳለች ከሆነ ነገሮችን እዚህ አስተካክዬ ወደ ነጩ ባሌ ለመመለስ ወስኛለሁ። ይቅርታ፣ ለመመለስ የወሰነች ነው የሚመስለው እና ትንሽ ቢያወዛግብም የመልካምነቱን አይቶ ሚስቱን ቢመልስላት፣ እሷም ደግሞ እንዳለችው ልቧ እየተንጠለጠለ ከምትኖር መመለሷ ጥሩ ነው። አንዲያ ሁለተኛ ደግሞ ነጩ ምን ያክል እንደሚወዳት፣ የእሷን ሀሳብ ምን ያክል እንደ support እንደሚያደርግ አይታበታለች። ስለዚህ ብዙ percent ኡ ከእሷ የሰማሁት ከሆነ ይሄኛውን already በደንብ አሳክማ treat አድርጋ ወደዚህኛው እንደምትመለስ ነው ብዙ ያለው ሁኔታ የነገረችኝና እግዚአብሔር አምላክ ይከተላት፣ መልካሙን መንገድ ሁሉ ያስመርጣት፣ ፈጣሪ ከሷ ጋር ይሁን እላለሁኝ። በነገራችን ላይ ኢንስታግራም አላችሁ። ኢንስታግራም ካላችሁ ምን ትሰራላችሁ? Go follow አድርጉኝ። መሲ messie.molla.molla ብላችሁ ሂዳችሁ follow አድርጉኝ። ስለተከታተላችሁ በጣም አመሰግናለሁኝ። እህታችን እግዚአብሔር ይከተላት፣ ጥሩ መንገድ ያስመርጣት። በቀጣይ ቪዲዮ ደግሞ በተመሳሳይ ቆንጆ እንደዚህ ውስብስብ ታሪክ ካለ ኢንስታግራሜ ላይ በጣም እንደነገርኳችሁ ብዙ ነው እየተላከልኝ ያለ፣ ግን ያንን በመምረጥ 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 ቆንጆ የሆነ እናንተን የሚያስተምር፣ ትንሽም ፈታ የሚያደርግ ምናምን ይሄ ማለት ለካ የሚያስብለውን የመረጥኩ አቀርብላችኋለሁ። ስለተከታተላችሁኝ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ bye bye። ወዳችኋለሁ።